አፍሪን ደነገጠች። እቅዷ ሲከሽፍባት ታወቃት። ለፈይሰል የገባችው ቃል ከንቱ ሲሆን ትውስ አላት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁልኝ? ያበናት ሁላችሁም ሰላም ብያለሁ። ሰላማችሁ ብዝት ብዝዝት ይበልልኝ። ሀባይብ ዛሬ ቡናማው ዳመና ከደሴ ከተማ ጓደኛማቾቹ ክፍል 2ን ይዤላችሁ መጥቻለሁኝ። ሁላችሁንም በጣም ነው የማመሰግነው ስለምትሰጡኝ፣ ስለምታበረታቱኝ፣ ፊልዬ እንደዚህ እንደዚህ ብታደርግ የምትሉኝ እኔ ብርታቶች ሁላችሁንም በጣም ነው የማመሰግነው። አፍሪን ደነገጠች። እቅዷ ሲከሽፍ ትውስ አላት። ለፈይሰል የገባችው ቃል ከንቱ ሲሆን ይታያታል። አፍሪን ማለት በጣም የዋህ ልጅ ነች። በጣም ከሚባለው በላይ ለሰው የምትኖር፣ ሌላውን ለማስደሰት የራሷን ፈገግታ መስዋዕት የምታደርግ የዋህ ነች። በቀላሉ ሰው የሚያሳምናት፣ ከየዋህም በላይ አሁን ምን ይባላል? የፈይሰል እንባ አሳዝኗት አሁንም ድጋሜ ልታግዘው ቃል ገብታለታለች። ማታ ከነሃኒያ ወደ ቤታቸው ከሄዱ በኋላ ከፈይሰል ጋር በቴሌግራም እያወሩ ነበር። አፍሪን ነገ እመጣለሁ አደራሽን ያልኩሽን አደራ ይላታል ፈይሰል። እሺ ግን ጥሩ እየሰራን አይመስለኝም፣ ስትመጣ አይደርስም አለችው። ጸባዩን እያወቅሽ እንኳን ቀርቤ ይቅርታ እንድጠይቃት እድል ልትሰጠኝ ይቅርና ማየትም ሆነ ማናገር እኮ አትፈልግም። ቢያንስ ቢያንስ በዚህ ሰበብ ላናግራት ልሞክር። አፍሪዬ ታውቂያለሽ፣ ያረኳት ነገር በጣም ጸጽቶኛል። ብችል በራስ ወዳድነት ምክንያት የነፈኳትን ፍቅር ድጋሚ ልሰጣት፣ ያ ካልሆነልኝ ግን በእኔ ምክንያት ወንድን የጠላችበትን ችግሬን መቅረፌንና አዲስ ሰው መሆኔን አሳይቻት ሕይወቷን በአዲስ መልክ እንድትጀምር ላግዛት እፈልጋለሁ አላት። እሺ በቃ ችግር የለውም እንደምንም እንድትመጣ አደርጋለሁ ብላ ጽፋለት ከኦንላይን ወጣች። ለምን ረዱ ብቻውን አይሄድም? እሱ መቼም የማያውቀው ሰው የለም ትላለች ሀኒያ። ሀኒያ ፈይሰልን ማግኘት አልፈለገችም። ሀኒያ እንደዚህ ስትል አፍሪን በጣም ተናደደች። ቆይ አንቺ እንደ እህትሽ አታይኝም ማለት ነው በቃ ብላ ስታኮርፍ እህትሽ አይደለሁም ማለት ነው እያለች ስትደጋግምባት በቃ እሺ ብላ በአፍሪን ሀሳብ ተስማማች። ቀውጢ ጩኸት ከሚሰማበት ኮምቦልቻ እግሬን ውስጥ በመጠኑም ቢሆን ጸጥ ያለ ስፍራ መርጠው ተቀምጠዋል። እኔ ምልህ ቅድም ተቀምጠህበት የነበረው ወንበር ላይ መስገጃ አየሁ። ስራ ስለሚበዛብህ ሱቅ እየሰገድክ ነው አለችው ያስሚን በግራዋ በኩል የተቀመጠውን ሁዘይፍን እያየች። ምን ይበል ሰላት የሚባል ነገር ሲያልፍም አይነካው። ግን ደግሞ በእሷ አይን ዝቅ ማለት ስላልፈለገ አዎ አንዳንዴ ብሎ መለሰላት። እሷም ግን የጀማዓ ሰላት እኮ በ27 ደረጃ ብቻህን ከምትሰግደው ከፍ ይላል። እሱም ያውቀዋል። ለኢስላም እውቀት አሁን ላይ ያለው ማንነቱ አይመጥንም። አባቱ ለትልቅ ዓላማ ይፈልጉት ነበር። እነሱ ዱንያ ላይ ያሳለፉትን ወጣትነት ልጃቸው ይጠቀምበት ብለው ተመኙ። ግን ምን ዋጋ አለው? የህልም ሩጫ ይሉት አይሉት ነገር የሆነባቸው። መቼም አንድ ቀልብ በሽተኛ ከሆነ ማከሙ ተራራ የመውጣት ያህል ከባድ አድርጎ ስላሰበው ተስተካክሎ የሚባለውን ነገር በፍጹም አይሰማም። ሰላት የማይሰግድ ሰው እኮ ሞት አፋፍ ላይ ሆኖ ውሃ ይጠማዋል። የዱንያ ውሃ በሙሉ ጠጥቶ ቢጨርስ የሚረካ አይሆንም አለችው ያስሚን። አዎ ልክ ነሽ አለ። በውስጡ ደግሞ ዛሬ አባቷ በሷ ተመስሎ መጡ እንዴ እያለ። ሁዘይፍ ግን ታውቃለህ፣ ለዱንያ ብቻ ማሰባችን ልባችን ጤነኛ ለመሆኑን እየነገረን እንደሆነ አለችው። የሆነ ተአምር የተፈጠረ ይመስል ያ በፊት ተምሯቸው የእስላማዊ አስተምህሮት በሙሉ አእምሮ ላይ ድቅን አሉ። አሁን ያነበበው ይመስል እያንዳንዱን እየተነተነ ይነግራት ጀመር። ያስሚን ሁዘይፍን ለመምከር ዳር ዳር እያለች ነው። ሁዘይፍን ብዙ ነገሮችን ያውቃል። ለጊዜው በብዙ ነገሮች ተታሎ ትቶት እንጂ።
የቁርአን አንቀጾችን በእሱ ድምፅ ስትሰማቸው ፈዛ ቀረች። ከዚህ በፊት የሰማችው ድምፅ የእሱ አልመስላት አለ። ሱብሓነላህ አለች በውስጧ። በጣም ጥሩ ትምህርት ነው የሰጠኸኝ፣ ግን እኮ አንተም መለወጥ ከልብህ ከፈለክ ትችላለህ አለችው። መለወጥ ማለት ደነገጠ። እሱ የሚያውቀው በጥሩ ማንነት እንደምታውቀው እንጂ ስላለፈ ውጭ ጨለማ የሆነ ማንነቱ የምታውቅ አልመሰለውም። እሷንም ቢሆን ልክ ስላስገባችው እንጂ አይፈልጋትም። ምን ለማለት ፈልጋ ነው ሲል አሰበ። ከዚህ በፊት ታገኛለሽ ልበል? አላውቅህም። ደነገጠች። ያው የሰው ልጅ ምንም ኢማኑ ከፍ ቢል ከዛ ወደ ተሻለ ደረጃ ከፍ ለማለት ለውጥን ማሰብ አለበት ብዬ ነው አለችው እየተንተባተበች። በዝምታ አለፋት። ሁዘይፍ ለምን እንዲህ አናረግም ስትል ጠየቀችው። ምን ብሎ መለሰላት? ቅድም ቁርአን ስታነብልኝ ድምፅህ በጣም ነው የወደድኩት። ለምን በየቀኑ የቻልከውን ያህል record አድርገህ አትልክልኝም? ፍልቅልቅ እያለች ዛሬ ደግሞ ምን ነክቷታል ይላም በውስጡ። ግን የፈለገውን ለማግኘት የግድ ያለችውን ማድረግ አለበት። በሀሳቡ ተስማማ። ሀኒያና ረድማን ከነ አፍሪን ግቢ ተከታትለው ወጡና ወደ አፍሪን አባት መኪና ተንደርድረው ገቡ። ሀኒያ ተናዳለች፣ ረድማን ደግሞ ይስቅባታል። መኪናው ውስጥ ከገቡ በኋላ ረድማን እየሳቀ ለዚች ነው እንደዛ ጓ ያልሽው አላት። ወላሂ ፈይሰል ነሽዳ እንደማይወድ እርግጠኛ ባልሆን ኖሮ ብቻህን መሄድህ ነበር። ሃሃ እንደውም ጥሩ አጋጣሚ ሆነልኝ። እስኪ ስለ ፈይሰል ንገሪኝ። መኪናውን አስነሳና ወደ ኮምበልቻ መንገዳቸውን ጀመሩ። ሀኒያ ቃል በገባችለት መሰረት የእሷንና የፈይሰልን ታሪክ ትነግረው ጀመር። ፈይሰል ማለት የአፍሪን ያክስት ልጅ ነው። መጀመሪያ የተገናኘነው የመጀመሪያ ዓመት ተማሪ ያለሁ ያሳተምኩትን መጽሐፍ ምርቃት ላይ ነበር። አፍሪን በ17 ዓመቴ ግቢ እንደተቀላቀልኩ ስትነግረው አላመነም ነበርና ለማረጋገጥ ነበር የመጣው። እሱ ነገር እውነት ነው እንዴ አላት ረድማን። Of course ምንም ጥርጥር የሌለው ብላ መለሰችለት። እንዴት ብሎ አሁን 18 ዓመት ሆነሽ አላት። ሁሉንም ልትሰማው አይደል? ለምን በሰብር ረጋ ብለህ አታዳምጥም አለችው። እሺ ቀጥይ አላት። እንደገባ በአፍሪና አስጠራኝና ስለ መጽሐፉ አንዳንድ ነገሮችን ጠየቀኝ። የዛኔ እኔና እሱ ስናወራ አንተ መድረክ ላይ ነሽዳ ስራዎችን እያቀረብክ ነበር። ከዛ በዛ በዛ ብሎ ስለ እድሜ አነሳና እንዴት 17 ዓመት እንደሆነኝ ጠየቀኝ። ሰው ሁላ ለምን ጥቃቅን ነገሮች ላይ ጊዜውን እንደሚያጠፋ ነው ግራ የገባኝ። እድሜ ስንትም ይሁን ስንት ይህን ያህል ብዙ የሚያስወራ ነገር አይመስለኝም። ግን ስለጠየቀኝ ብቻ ሁለተኛ ክፍል እያለሁ በጣም ጎበዝ ተማሪ ስለነበርኩ ትምህርት ቤቱ ቀጥታ ወደ አራተኛ ክፍል እንዳዘዋወሩኝ ነገርኩት። በጣም እንደተደነቀብኝና የምጽፋቸውን ጽሑፎች እንደሚወዳቸው አብዝቶ አወራኝ። በሰዓቱ የመጀመሪያ ዓመት ተማሪ ብሆንም ስለ ትምህርቱ ግን ከፍተኛ የሆነ እውቀት ስለነበረኝ ከኋላዬ ማንበብ ብዙ ነገሮችን ማድረግ እችል ነበር። ከሁሉም ደግሞ ፈገግታው ለሱ ስሜት እንዲኖረኝ ከፍተኛውን ሚና ተጫውቷል። ደስ ይላል አለ ረድማን የተናደደ ይመስላል። በሰዓቱ እሱ accounting እና ፋይናንስ ተማሪ ነበር። እናም እውነቱን ይሆን ባላውቅም ብዙ ውጥረት ስላለ ትንሽ ዘና ለማለት መጽሐፍ ማንበብ እፈልጋለሁ በሚል ሰበብ እሱን ለማስጠናት አገኘው ጀመር። ቀስ በቀስ ለእሱ ያለኝ እይታ እየተቀየረና ማታ ማታ ደውሎ ወይም ደውዬ ካላወራሁት ይጨንቀኝ ጀመር። ከዛ የሆነ ቀን ሊያገኘኝ እንደሚፈልግ ደውሎ ነገረኝና ሩሚ በርገር ተቀጣጠርን። ትንሽ አርፍጄ ስለነበር ቀድሞኝ ደርሶ አገኘሁት። ልክ እንዳየኝ ፈገግታውን ሲያሳየኝ ልቤ ለሁለት ስንጥቅ ልትል ምንም አልቀራትም ነበር።
ከዛ እኔንም ያስጨነቀኝ የነበረውን የእሱም ችግር ሆኖ እንዴት እንደሚነግረኝ ግራ ገብቶት ብቻ ሲጨነቅ አየዋለሁኝ። ፈይሰል በአላህ አታስጨንቀኝ ብዬ ያስጨነቀውን ነገር እንዲነግረኝ በር ከፈትኩለት። ሀኒያ፣ ልነግርሽ የምፈልገው ነገር አለኝ፣ እየሰማሁ ነው ብዬ ራሴን ነቅነቅ አደረግኩለት። እወድሻለሁ ምናምን አላለም፣ ታገቢኛለሽ ነበር ያለኝ ስትል ረድማን ፈገግ አለ እና ይገርማል፣ እና ማን አባቱ ነው ያጣላችሁ አለ። የረድማን ሁኔታ በጣም ነው የሚያስቀው። በኋላ ጨርስልሃለሁ፣ ደረስን እኮ አለችው በእጇ ወደ ውጭ እያመላከተች። ረድማን መኪናውን ሰኒያ ሰይድ ሆቴል አስገብቶ አቆመ። እንደገቡ ሰዓቱን ሲያዩት 7 ሰዓት ከ30 ይላል። የዙሁር ሰላትን መስጅድ ስለማይደርሱ እዛ ሆቴል ክፍል ውስጥ ይዘው እንዲሰግዱ ጠየቃት። ሀኒያ ሩመይሳ ያለቻት ነገር ትዝ አላትና ፈራች ለመግባት። ዞር ብሎ ሲያያት ፊቷ ላይ ከፍተኛ መደናገጥ ይነበባል። ሩጣ ካስቆመችው በኋላ ሁዘይፍ ጋ እንሄድ ብላ ጠየቀችው። ምንም እንኳ በመሃላቸው ሁዘይፍ ጋ ባይስማሙ ከወንድሟ store በላይ የተሻለ የምትተማመንበት ቦታ አላገኘችም። እሱም ተስማማ። ሱፐር ማርኬቱ ሲደርሱ ሰሚር ብቻውን ደንበኞችን እያስተናገደ ረድማን ኢስላማዊ ሰላምታን አቅርቦ ሁላቸውም ሰላም ከተባባሉ በኋላ ባልሳሳት ረድማንና ሀኒያ አይደል አለ። ረድማን አነስተኛ ፈገግታ ፈገግ እያለ አዎ አለ። እና ምን ተገኝቶ ነው ጎራ አላችሁ አለ ሰሚር። ሰላት ለመስገድ ነበር። ሁዘይፍ የለም እንዴ? አዎ። ትተዋወቃላችሁ እንዴ? አዎ እህቱ ነኝ። ሀኒያ የምትባል እህት እንዳለችው አላቅም ነበር አለና ደንገጥ እንደማለት ብሎ አሃ አዋው የሆነ ቀን ሀኒያ ሲል ሀኒያ ረድማን ግራ እንደተጋባ ስታይ ያው ከልጅነታችን ጀምረን መጣላት እንወዳለን፣ ተከታታይ አይስማማም ይባል የለ አለችና ውዱ ለማድረግ ወደ ውስጥ ገባች። በዛች ቅጽበት ሁዘይፍና ያስሚን መጡ። እንደገቡ ሁዘይፍ ረድማንን ሲያይ ሀኒያ አብራው እንዳለች እርግጠኛ ስለነበር ሰላም ካለው በኋላ ትንሽ የምሰራት ስራ አለችኝ በሚል ሰበብ ጥሏቸው ሄደ። ሰሚር በሁለቱም መሀል አለመግባባት እንዳለ ጠርጥሯል። ሰሚር በሁለቱም መሀል አለመግባባት እንዳለ ጠርጥሯል። ሀኒያ ስትጨርስ ረድማን ተተካ ውዱ አደረገና አብረው ሰገዱ። አብረው ከሰገዱ በኋላ ሰኒያ ሰይድ ለመመለስ ወደ መኪናው አመሩ። ሀኒያ አንዳንድ ነገሮችን ከሱፐር ማርኬቱ ስትገዛ ረድማንና ያስሚን ወደ ውጭ ወጥተው ማውራት ጀመሩ። ሀኒያ ጎበዝ ገጣሚ ናት፣ አንተ ደግሞ ጎበዝ ሙነሽድ፣ እንዴት ተገናኛችሁ ብላ ረድማንን ጠየቀችው። አብረን ነው ያደግነው። Wow ደስ ይላል። ሁዘይፍ ግን ስለ እሷ ምንም አልነገረኝም አለችው። እኔ እንጃ ምናልባት ስላልጠየቅሽው ይሆናል። አይኑ ያለው ሀኒያ ላይ ነው። ልክ ነህ አለችና ሁኔታውን ስታይ ልቡ ሀኒያ ላይ ተንጠልጥሏል። እሷን በደመ ነፍስ ነው የሚያወራት። ሳቅ አለችና ትወዳታለህ ብላ በድፍረት ጠየቀችው። እሱ ሀሳቡ አሁንም ሀኒያ ጋ ነው። ከእሷ ጋር ሌላ ዓለም ውስጥ ገብቷል። ብቻ አዎ ብሎ መለሰላት። ፈገግ አለች። አሁንም ድጋሚ ታፈቅራታለህ አለችው። ደግሞ በጣም ይገርማል ከምታስቢ በላይ አለ። ትንሽ ዘና አለችበትና ሲበቃት በእጇ ስታፏጭለት ነቃ እንደማለት አለና ምን አልሽኝ አለ። ሳቀችና አይ ምንም አለችው። እሷ መስማት የምትፈልገውን ሰምታለች። ወዲያውኑ ሀኒያ መጣችና ተነስተው ተሰነባብተው ጉዞ ጀመሩ። ከሩመይሳ ላፕቶፕ ላይ የቃሪ አብዱል ባሴት አብዱል ሰመድ ድምፅ ይንቆረቆራል። ዛሬ ብዙም ገበያ የለም መሰለኝ ሰው ተቀዛቅዟል። አባቷ ወደ ሐዋሳ ከሄዱ በኋላ የልብስ ቤታቸው ስራ ሩመይሳ ላይ ወድቋል። ጠዋት ወጥታ ማታ ስለምትገባ ከሃኒያ ጋር እንኳ ቁጭ ብሎ ማውራት ጊዜ አጥታለች። ሩመይሳ ትልቅ ኩርቱ ፌስታል ውስጥ ጅንስ ሱሪዎችን እያወጣች ጆሮዋን ቁራኑ ላይ ጥላ ትቆጥራለች። በመሃል ፈአድ መጣና ቀረብ አለ። አንዴ ላናግርሽ አላት። የቁርአኑን ድምፅ ቀነስ አረገችና መደርደሪያውን ደገፍ እያለች ይቻላል አለችው። አመሰግናለሁ ለማለት ነው የመጣሁት። መሬት ላይ አይኑን አድፍጦ ምስጋና ለምኑ እየቀለደባት መሰላት። የምታስበው አይነት ሰው ምስጋና የማያውቅና ለሰው ደንታ የሌለው አይነት ነው። ስልኬን ስላሰራሽልኝ አላት። ይሄ እኮ ምስጋና አያስፈልገውም፣ ስለሰበርኩብህ ካሳ ነው የከፈልኩህ ብላ መለሰችለት። ካሳም አልሽው ምንም አልሽው ብቻ ሽክረን ችግር የለውም። ወደ ስራ ልትመለስ ስትል እና ደግሞ ብሎ አስቆማት። ተመልሳ ቦታዋ ላይ ቆመችና ወገቧን ይዛ ሹ አለችው። አነጋገሯ ቢያስቀውም እንደምንም ሳቁን አፍኖ ይቅርታ አላት። ለሹ አለችው። አረብኞቿ በጣም ነው የሚያስቁት። ለምኑ ብላ ጠየቀችው። ባለፈው ለተናገርኩሽ ቃላት በሰዓቱ ከፍተኛ depression ውስጥ ስለነበርኩ የማረገውን አላውቅምና ለዛ አውፍ በይኝ አላት። ሰሞኑን እሷ ከገመተችው ማንነት ወጥቶባታል። የዛኔ ስልኩን እንድታሰራለት ስትጠይቀው ያዳመጠው ዳዕዋ ነው መሰለኝ እንደዚህ ልቡን የቀየረው። ወንድሜ እንደውም እኮ እኔ ነበርኩ ይቅርታ መጠየቅ የነበረብኝ። አብሽር እኔ መጀመሪያውኑ ነው አውፍ ያልኩት አለችው። እኔም አውፍ ብያለሁ አላት። ፉአድ በፈገግታ እንደ አዲስ ተዋወቃት። እሷም መነጽሯን በጣቶቿ ገፋ አረገችና ሩመይሳ አለችው። በጸብ የተጀመረ ግንኙነት ከ2 ሳምንት በኋላ በአዲስ መንፈስ እህትና ወንድም እንዲባባሉ እድል ሰጣቸው። ረድማንና ሃኒያ ሰኒያ ሰይድ ምሳ ከበሉ በኋላ ሰዓቱ እስከሚደርስ ድረስ ቅድም የጀመረችለትን ታሪክ እንድትጨርስለት ጠየቃት። ምን ላይ ነበር ያቆምኩት አለችው። ታገብኛለሽ ወይ ሲልሽ አላት ፈይሰል። Okay ብላ ታሪኩን ቀጠለችለት። ከዛ እኔም ወድጄው ስለነበር እሽ አልኩት። ለእኔ ሲል class እየቀጣ ያገኘኝ ጀመር። ግን ለትዳር እስከፈለገኝ ድረስ እንዲነካኝ ሁላ አልፈቅድለትም ነበር። በዛ ላይ አላህ እንዳንተ አይነቱን ወንድም ሰጥቶኝ በእረፍት ጊዜ የምትሰጠንን ምክሮች ከፈይሰል ጋር በማደርጋቸው እያንዳንዶቹ ቀጠሮች በጣም እንድጠነቀቅና መሰል ምክሮችህ ረድተውኛል። አልሐምዱሊላህ ምንም አይነት ስህተት ከመፈጸሜ በፊት እውነታውን አሳየኝ አለች። ትንሿ ጎንጨት ለማለት አቋረጠች። ወዳውኑ ሁለት ሴቶች እነሱ ወዳሉበት ጠረጴዛ እየገሰገሱ መጡና ረድማንን ፎቶ እንዲነሱ ጠየቁት። እንደዚህ አይነት ነገሮች ልቡ ላይ ጥቂትም ቢሆን ኩራትን እንዳይፈጥሩበት ስለሚፈራ አይደፍራቸውም። ይቅርታ አልችልም አላቸው። ሴቶቹም ተናደዋል። ድሮም እኮ ሙነሽድ ሲባል ኩራታቸው አያድርስ ነው እያሉ ብቻ ብዙ ብዙ ማለት ጀመሩ። ታሪኬን አሁንም አልጨረስኩለት። እነዛ ሁለት ሴቶች አቋረጡን። ብቻ ብዙ ካሉ በኋላ ከኛ ሲርቁ ታሪኬን ቀጠልኩለት። የሆነ ቀን ታዲያ ከማላውቀው ቁጥር ስልክ ተደውሎ ልጅቱ ሂዲያ እንደምትባልና በአጭር ጊዜ ውስጥ ልታገኘኝ እንደምትፈልግ ነገረችኝ። በሚቀጥለውም ቀን እንደምንገናኝ ተቀጣጥረን ስልኩ ተዘጋ። እንዴት ተገናኘን? ከፊት ለፊት ያለው ወንበር ላይ እንደተቀመጠች ስልኳን ነካካችና የተወሰኑ ፎቶዎችን አሳየችኝ። ለማመን ተቸገርኩባት። ፎቶዎቹ ፈይሰልና አንዲት ሴት ያሉበት ፎቶ ነበር። ምስሉ ላይ ያለችው ልጅ ከፊት ለፊት ያለችው ጋር አንድ አይነት ስላልሆኑ ማነች ብዬ ጠየኳት። ሂዲያ የተረጋጋ ባህሪ ስላላት ብዙም አታጨናንቅም ለመጠየቅ። አሁንም በዛው mood ውስጥ እንዳለች ልጅቷ እህቷ እንደሆነችና የፈይሰልም ፍቅረኛ እንደነበረች ቢክራዋንም እንደሰጠችው ጭምር ረዳችኝ። ለማመን በጣም ተቸግሬ ነበር። እኔ የማውቀው ፈይሰል እኮ ፍቅረኝነትን የሚባለውን ነገር አብዝቶ እንደሚጠላ፣ ሴት ልጅ በእጁ ሁሉ ጨብጦ እንደማያውቅ፣ ለማየት የማይደፍር አይነት ነበር። ታዲያ የእህቴ ፍቅረኛ ነው ስትለኝ በቀላሉ እንዴት ልመን? እንዳላመንኳት ስታይ እርግጠኛ ነኝ ውሸትሽ ነው ብለሽ እያሰብሽ ነው አለችኝ። ግን ማስረጃ ልሰጥሽ እችላለሁ አለችኝ። ማስረጃውን ለመስማት ቸኮልኩ። ምን እንደሆነ ጠየኳት። በሚቀጥለው ሳምንት ከእህቷ የቋንቋ ትምህርት ቤት እንደምትመረቅና ቤት በሚካሄደው ፕሮግራም ፈይሰል እንደሚገኝ ነገረችኝ። ባላምናትም ማጣራት ስለነበረብኝ ቦታው ላይ ተገኝቼ የሚፈጠረውን ለማየት ወሰንኩ። በሳምንቱ ከነሂሊያ ቤት ሁኜ ለፈይሰል ደወልኩለትና እንድንገናኝ ስጠይቀው አይዲያ እህቱ እንደታመመችና ሆስፒታል ይዟት እንደሚሄድ ነገረኝ። አንደኛው ውሸት ከዚህ ይጀምራል። ፍቅረኛው ነኝ ተብዬይቱ በጣም የዋህና ፍቅር የጎዳት ትመስላለች። ስሟን ኢማን ያለች መሰለኝ። ብቻ ግን በጣም ነበር ያሳዘነችኝ። የውዷን ስም ስንት ያነሳችብኝ። በቃ ተከፍሏት የምትተወው እንጂ እውነት የፈይሰል ፍቅረኛ አልመስልሽ አለችኝ። ፕሮግራሙ ሊጀምር ደቂቃዎች ሲቀሩት ፈይሰል ሲገባ ተመለከትኩት። ደርቄ ቀረሁ። ህልም ላይ ያለሁ መሰለኝ። ሂዲያ ሁኔታዬን ስታስተውል ምንም አላማርኳትምና መታ ደገፍ አለችኝ። ፕሮግራሙ እስከሚያልቅ እዛው ተቀመጥኩና ሁሉንም ሲበታተኑ ፈይሰል መውጣቱን እርግጠኛ ሲሆን ወደ dorm ሄድኩ። እንደገባሁ ደወልኩለትና አይዳ የተሻላት እስል ጠየኩት። ውሸት ስለሆነ ወሬ ለመፍጠር አንዲትን ቃል ላይ ብዙ ጊዜ ይደጋግማታል። ብቻ በጣም ነው የሚገርመው። ረድማን እዚህ ላይ የስነ አእምሮ ተማሪ መሆንሽ ጠቀመሽ አላት። አዎ ውሸት እንደሆነ ለማወቅ ጊዜ አልፈጀብኝም። መጀመሪያውኑ አውቆ ስለነበር ብቻ ሳይሆን ሳልጠይቀው ማብራሪያ መስጠቱ የውሸት ወሬ እስከሚፈጥር ድረስ አንዲት ቃል ላይ ሲደጋግም ቆይቶ ሀሳብ ሲመጣለት ብዙ ደቂቃ ያለማቋረጥ ማውራቱ ብቻ አንድ ሰው ሲዋሽ የሚያሳየውን መስፈርት ሁሉ ያሟላ ሆኖ አገኘሁት። እሱ እኔን ምንም አላረገኝም፣ ግን ይቺን ምስኪን እንስትና ሌሎች ሴቶችን ሕይወት አበላሽቶ ነው ላግባሽ የሚለኝ። ረድማን በጣም ገረመው። ሱብሃናላህ፣ ግን እኮ ያን ያደረገው አስገዳጅ ነገር ገጥሞት ሊሆን ይችላል። ወንድ ነውና ሊከራከርለት ፈለገ። እንደዛ ከሆነ ለምን ዋሸኝ? ከዛ በኋላስ አይዲያ ለአፍሪያ ፈይሰል ጸባዩ እንደተቀየረና ሴቶች ቤት ድረስ እየመጡ እየተሳደቡ እንደሚሄዱ እናቱና አባቱ እሱን መምከር ሰልችቷቸው ስለተውት አምሽቶ መግባትና ከምር ምናምን ብቻ ብዙ ነገሮች ይባላል። ይሄ ሁሉ ታዲያ ከየት የመጣ ነው? ለእኔ የሚጠቅመኝን እንጂ አትነግረኝም አፍሪያ። ስለ ፈይሰልም እንዳልዋሸችኝ 100% እርግጠኛ ነኝ አለችው። በሰዓቱ ግን ለምን ሳትነግሪኝ? ረድማን እንዳትቆጣብኝ ፈርቼ ነዋ። አንተ እኮ ምርጥ ወንድሜ ነበርክ። አጉል ፍቅር ላይ እንዳንወድቅ በየቀኑ የምትመክረን ምክሮች እንዴት ደፍሬ ይህን ሁሉ ልንገርክ ብላለችው። ሀኒያ የምትለው ጠፋባት። አሁን ለረድማን የተለየ ቦታ እየሰጠችው ነው። ሰሞኑን የሆነ የተለየ ቦታ እየሰጠችው ነው፣ ግን ለማመን አልፈለገችም። ሊያጨናንቃት ስላልፈለገ የሚገርም ታሪክ አለሽ ብሎ ለማስቀየስ ሞከረ። ወደፊት ብዙ ስለኔ የምታውቂያቸው ነገሮች ይኖራሉ። የእኔ ስለ አንቺ ማወቅ ለሕይወትሽ ትርጉም የሚሰጠው ይመስልሻል? ብሎ ጠየቃት። የልብ ምቷ ጨመረባት። ምን እየሆንኩ ነው ስትል ለራሷ መጠየቅ ጀመረች። ምናልባት አለችና ስልኳን አውጥታ መነካካት ጀመረች። ረድማን ገብቶታል፣ ግን ሊጫናት አልፈለገም።
ሮዚ ግን እንዴት እስካሁን ሀኒያ የምትባል እህት እንዳለች ሳትነግረኝ አለች። ያስሚን ሰላት ሰግዶ ጨርሶ መስገጃውን ለማጠፍ እየሞከረ ያለውን ሁዘይፍን እየተመለከተች ቅድም እሰግዳለሁ ስላለ በእሷ ዓይን ላለማነስ ሲል ሰላት መስገድ ጀምሯል። ያስሚን ምን ልንገርሽ፣ ያው ደራሲ ስለሆነች ታውቂያታለሽ ብዬ እኮ ነው ብሎ ቦታው ላይ ተቀመጠ። ግን በጣም ጥሩ ሴት ናት። የምር እንደሷ አይነት እህት ስላለችህ ልትኮራ ይገባል አለ ሰሚር በተራው መስገጃውን እያጣጠፈ። ማለት ታውቃታለህ እንዴ አለ። እንዴት በድፍረት መናገር ቻልክ? አስደነገጠው። ሰሚር ጸጉሩን እያሻሸ ያስሚን ቀና ብሎ አያትና የሚለው ጠፋበት። አዎ አሪፍ አሪፍ ደራሲ ስለሆነች መጽሐፎቿ ሁሉ ይመቹኛል። ተንተባተበ። ሁዘይፍ ሰሚር መጽሐፍ ምናምን እንደማይወድ ቢያቅም በፈገግታ አለፈው። ረድማንና ሃኒያ ፈይሰልና ጓደኛውን አላዛርን ከኤርፖርት ተቀብለው ወደ መኪናቸው አመሩ። ሃኒያ ሹክሹክታ በሚመስል ድምፅ ረድማንን በማንኛውም አጋጣሚ ሊያናግረኝ ስለሚሞክር እኔ ልንዳ፣ አንተ ከኔ አጠገብ ተቀመጥ አለችው። ከዚህ በፊት እሷ ስትነዳ እንዴት እንደነበር አስታወሰና እንዴ አይሆንም እኔ ነኝ የምነዳው አለ። ፈገግ አለችና ፈሪ አብሽር ረጋ ብዬ ለመንዳት ሞክራለሁ አለችው። እሞክራለሁ ሆሆ እንዲህ የከሳሁት እኮ አንቺ እየነዳሽ የሄድኩበት ቀን ጀምሮ ነው። እንደዛ እያበረሽ ወደቅን አልወደቅን ስጋቱ ብቻ ይገላል እኮ አርፈሽ ተቀመጪ ሲል አስጠነቀቃት። ወዲያውኑ ፈይሰል መጣና አንሄድም እንዴ አለና ከኋላ ገብቶ ተቀመጠ። አላዛርን ጋቢና እንዲቀመጥ ቀድሞ ስለነገረው ጋቢና ገባ። ረድማን ሹፌር ለመሆኑ ጥርጥር ስለሌለው ከሃኒያ ጋር የማውራቱን እድል አገኛለሁ ማለት ነው ብሎ አስቦ ነበር። ሃኒያ ስለገባት ቁልፉን ከረድማን ቀምታ ጋቢና ስትገባ ረድማን ከፈይሰል ጎን ሲቀመጥ አላዛር ትከሻውን መታ አረገና belt ብታስር ነው የሚያዋጣህ አለው እየሳቀ። ፈይሰል እቅዱ ሲከሽፍበት ተናደደ። ያለ ምክንያት ረድማን ካጠገቡ ስላልተቀመጠ ብቻ ጠላው። ወዲያውኑ ሃኒያ መኪናውን ወደ ደሴ አስፈተለከችው። የሰርጉ ቀን በጣም እየቀረበ ሲመጣ ውጥረቱን በዛው ልክ እየጨመረባቸው መጥቷል። ዛሬ የሂና ፕሮግራም ቀን ነው። ይህ ማለት ሰርጉ 3 ቀን ቀረው ማለት ነው። ፈይሰል ሃኒያን ለማናገር አጋጣሚውን ሁሉ ተጠቀመ። ይቅርታዋን ከማግኘቱ ውጭ ፍቅሩን መመለስ አልቻለም ነበር። ዛሬም እድሉን ለመሞከር አድፍጦ ይጠባበቃት ጀመር። አፍሪን ተዘጋጅታ ስትጨርስ ሚዜዎቹን ጠርታ እንዲዘጋጁ አዘዘቻቸው። ሱመያ፣ አይዲያና ሩመይሳ ገብተው ተፈሸኑ። ሀኒያ ግን በስራ ተጠምዳ ዘገየችባቸው። አፍሪን ተናዳለች። ደውላ ጠራቻት። ልክ በሩን ከፍታ እንደገባች ምን ሆነሽ ነው ሃኒ? ሰዓት የለንም እኮ ተዘጋጂ እንጂ አለቻት። ሀኒያ ቆይ እሺ እንዴ ስራ ይዤ እኮ ነው። ቀና ብላ እነ ሩመይሳን ስታያቸው በጣም አምሮባቸዋል። እሷ ግን መኳኳል ምናምን አትወድም። ቀጠለችና አፍሪ እኔ ግን ምንም ነገር ተቀቢ እንዳትይኝ አደራ አለች። አፍሪ እሱም አይቀርልሽም ለእህትሽ እምቢ አታያትም አለቻት። No አፍሪ ፈይሰልን ተቀበዩ ስትይኝ እሺ ብዬሻለሁ።
ለፕሮግራም ተብሎ የተገዛውን ቀሚስ ለበሰችና ጸጉሯን ማስተካከል ጀመረች። አፍሪካ አትሄድም እንዴ አለ ሀፊዝ ወደ ረድማን እየተመለከተ። ምን እሰራለሁ ዛሬ እኮ ፕሮግራሙ የሴቶች ብቻ ነው። ይልቅ ህልም አለኝ እንስራ። Okay ግባ አለውና keyboard ኡን መነካካት ጀመረ። ረድማን የድምፅ ክፍል ውስጥ ገብቶ ለመጀመር ተዘጋጀ።
አዳማጭ ነኝ አልፍ የሚያወሩ ለዳፈን ሲያቃጡኝ ክብሬን እየጫሩ ህልማለኝ ለጠላት ጦር እጅ የማይሰጥ ህልማለኝ ውድ የልብ የሚቀየጥ
ዝምታዬን በሩቅ ሽንፈት ከተረዳው ሲደርስ ይደርሳል ምላሼ ለሱ ሰው። ላመሻሹ ሰማይ ከሰል ለመሰለው ጨረቃን ፈጠረ ፈገግታ ሊቸረው። የማይበገር ውጤት ጽልመት ሆኖ ላየው ብርሃን የሚሆንለት የላቀ ህልም አለው ሲል ሀፊዝ እዚህ ጋር አቁም፣ ዜማ ሰጥተሃል፣ የማይበገረው ውጤት ከሚለው ጀምር አለው። ረድማን ግጥሙን አነበበና እንዴ እዚህ ጋር ባለፈው ጀምሮ አልተነበበኝም ነበር፣ ሀኒን ልጠይቃት ብዬ እረስቸው ታውቃለህ፣ ቆይ ደውዬ ልጠይቃት ብሎ ስልኩን አወጣ። ጫጫታ ምናምን የማትወደው ሀኒያ ወዳ ሳይሆን በግዷ ለጓደኛዋ ስትል ጆሮዋን ይዛ ተቀምጣለች። ሴቶቹን ለብቻ ነጠል ብላ ቁማ ትመለከታቸዋለች። ግን ቢቀርስ አለች። ለዚህ ፕሮግራም ብቻ የልፋትን ልፋት እያሰበች አፍሪን ደግሞ ደስ ብሏት ስታይ ከልቧ ደስ አላት፣ ደስታ ተሰማት። ሌላ ወንድ ልቧ ሳይገባ ሀላሏን በማግኘቷ አደነቀቻት። ሴቶች የዋህ ናቸው። ትንንሽ ቃላት ትልልቅ ትርጉም ይሰጡታል። ፈይሰል ያላት ነገር ትዝ አላትና ሳታስበው እንባ ዱብ ዱብ አለ። ሀኒያዬ እኔ ወንድ ነኝ፣ ግን ያ ስሜቱን ከሚከተሉትና ቃላትን ብቻ የሚኖረውን አይደለሁም። አንቺንም ስወድሽ የኔ ሁነሽ ሳለ ድንገት ከእጅ እንዳትጠፊ እስከምፈራ ድረስ እኔ ስወድሽ ሀኒዬ ጀነት ውስጥ እንዴት አንዲት ቤት ገንብተን እንደምንኖር እቅድ እስከ መንደፍ ድረስ አብጅቼልሻለሁ። እብደት ባይሆንም በአላህ ፍቃድ ይሳካል። ሀኒ እኔ ለአንቺ፣ አንቺ ለእኔ ፍቅራችን ወደ ጀነት መዳረሻ እንዲሆን አፈቅርሻለሁ ሲላት አሁን የተፈጠረ እስኪመስላት ድረስ ፍንትው ብሎ ከነ ፈገግታው ታወሳት። አፍሪን ከሃኒያ እንባ ስትመለከት ወደ እሷ ተጠጋችና ምን ነው ሃኒ ጠየቀቻት። ሃኒያ እንባዋን እየጠራረገች አይ አይ ያው ከዚህ በኋላ እንደማላገኝሽ ሳስብ የተሰማኝ ስሜት ነው ብላት ወጣች። አፍሪ ግን ሌላ ነገር እንዳለ ጠርጥራለች። ሃኒያ ከአፍሪን ተለይታ እንደወጣች ረድማን ደወለላት። Hello ሃኒ፣ ወይ የረዱ አልቅሰሻን ከድምፅሽ ያስታውቃል አላት። እንዴት አወክ አለችው። ልብ ከተሳሰረ ከአካላዊ እርቀት አይበግረውም ሲባል አልሰማሽም? ምን ሆነሽ ነው አላት። ልብ ከተሳሰረ ማለት ምን ለማለት ፈልጎ ነው ስትል አሰበች። ከአፍሪካ እያወራን እንዴት ደወልክ አለችው። ግጥሙ ላይ በደንብ አልነበብ ያለኝ part ነበር፣ ካረሳሽው ልጠይቅሽ ነው። ጫጫታው ያለውን ለመስማት አስቸገራት። ሀኒያ ቆይ ረዱ አንዴ ወደ ውጭ ልውጣ አልሰማሁም እያለች በዋናው በር ስትወጣ አምስት ወንዶች ከፈይሰል ጋር ተቀምጠው ያወራሉ። ጸጉሯ በከፊል ተገልጿል ስለነበር በቅጽበት ተመልሳ በጀርባ በኩል ወጣች። ነገር ግን ፈይሰል አይቷት ነበር። ጓደኞቹን መጣሁ አንዴ ብሏቸው ተከትሏት ገባ። ሀኒያ እየተንጎራደደች ከረድማን ጋር ስታወራ ተደብቆ ያዳምጣታል። ምን ላይ ነው እስኪ ለማስታወስ እሞክራለሁ አለች። በህልም አለኝ ህብረት ከሚለው በታች ሲላት እንደ ማስታወስ ብላ ስሙ ጭላንጭሉን መሙላት ማሳመኔ ነው አለችና ወደ ኋላ ስትል ቅድም ሩቅያ ኦዶ ያደረገችበት የፈሰሰው ውሃ አንሸራቷት ጮኸች። ፈይሰል ከቅጽበት ከተደበቀበት ተስፈንጥሮ ወጥቶ ከመውደቋ በፊት እጇን ጎትቶ አቀፋት። ረድማን ስትጮህ ደንግጦ ሃኒያ ሃኒያ እያለ ይጣራል። ቢልም ግን መልስ አላገኘም። ሃኒያ በፍጥነት ከእቅፉ ወጣችና በከፊል የተገለጸውን ጸጉሯን እየሸፈነች አመሰግናለሁ ብላ ስትሄድ አሁንም መልሶ እጇን ያዛት። ስልኩ ስላልተዘጋ ረድማን ወሬያቸውን ይሰማል። ሃኒያ ኮስተር ብላ ፈይሰል ልቀቀኝ አለችው። ዛሬ ግን የሚተዋት አይመስልም። ፈይሰል ደንገጥ ብሎ ለቀቃትና ሀኒ ስሚኝ፣ ለመጨረሻ ጊዜ ቢሆንም please አላት። ከዚህ በኋላ እንዳያስቸግራት ስላሰበች ልትሰማው ተስማማች። ሀኒያዬ እስካሁን እኔን የተውሽበትን ምክንያት ባላውቅም ስለ እኔ የምትሰሚያቸው ነገሮች እንደሆኑ እገምታለሁ። እሱንም ማወቅህ ጥሩ አለችው። እንደ ቀላል ነገር ስለ እኔ የምትሰሚያቸው ምናምን ትላለህ? ሀኒ አስጨርሽኝ። አንዳንድ ነገሮች እኛ በተረዳናቸው መንገድ ላይሄዱ ይችላሉ። ብትቆጪ አላጠፋሽም። እውነታው ግን በቅርቡ ግልጽ ይሆንልሻል። የዘገየሽ እንደሆነ ግን እንዳይጸጽትሽ እፈራለሁ። ሀኒ ዛሬም እወድሻለሁ። በየትኛውም መንገድ ላገባሽ ዝግጁ ነኝ። የወደፊቱን ደግሞ አላህ ነው የሚያውቀው ብሏት በቆመችበት ጥሏት ሄደ። ረድማን በስልኩ የሰማውን ነገር ማመን አልቻለም። የሚወዳት እንስት ከእጁ ልትነጠቅ እንደሆነ ሲያስብ እንባው ቀደመው። ሐፊዝ በሁኔታው ተደናግጦ ምን እንደሆነ ቢጠይቀውም ዝምታን ከእንባ ጋር መርጦ ከፊት ለፊቱ ካለ ወንበር ላይ ዘፍ አለ። ትንሽ አሰበና ይህ እኮ የአላህ ውሳኔ ነው፣ ለእኔ ካላት አትቀርም፣ ለእኔ ካላላትም ከእሷ የተሻለውን እንጂ አይሰጠኝም። ረዱ ሰብር አድርግ ከራሱ ጋር አወራና ወደ ነሽዳው ተመለሰ። ሐፊዝ የረድማንን ሁኔታ አይቶ ሳቁ መጣ። ሐሰን አልበስሪ አላህ ይዘንላቸውና እንዲህ ይላሉ፣ ከሙሚን ካማሩ ባህሪያቶች ውስጥ ትልቁና በላጩ ይቅር ባይነት ነው ይላሉ። አላህ ይቅር ባዮችን ይወዳልና ይቅር ባዮች እንሁን። አላህ ይቅር እንዲልህና እንዲምርህ የምትፈልግ ከሆነ አንተም ለባሮቹ ይቅር ባይ መሃሪ ሁን። አላህ እንዳዝንልህና እንደወድህ የምትፈልግ ከሆነ አንተም ለባሮቹ አዛኝ ሁን፣ ወዳጆቻቸውም ሁን። ዛሬ ይሁን ነገ የምትሞትበትን አታውቅምና የሰዎችን ቅይምና በልብህ አታሳድር። ካጠፋህ ይቅርታ ጠይቅ፣ ሀቅ ካለህም በተገቢው አስመልስ። ከዚህ አትለፍ። በማይረባ ከዚህ ግባ በማይባል ቂምና እልህ ጀነት ለመግባት ሰበብ የሚሆነንን እስላማዊ ወንድማማችነት ለአላህ ብሎ መዋደድ ገደል ልንከተው አይገባም። ለአላህ ብሎ የተናነሰ አላህ ከፍ ያደርገዋልና የበደልህም አካል ቢሆን ይቅርታ ጠይቅ። በደልንህ ብለውም አውፍታን ፈልገው ሲመጡ ነፍስያን ሸይጣን ወጥሮ ለምን ተነካሁ በማለት ግትር አትሁን። አንተ ግን እንዴት አስቻለህ? ሀኒያ ነበረች ለፈይሰል ጥያቄ ያቀረበችው። አንቺን የመሰለች ሀላል ለማግኘት አይደለም አንድ አመት 10ስ ብጠብቅ ምን ችግር አለው? ፈይሰል መለሰላት። ኢማን ሁሉንም ነገር ባትነግረኝ ኖሮ አጥቼህ ነበር። አልሐምዱሊላህ ዋናው እውነታውን መውጣቱ ነው። ከአሁን በኋላ ግን በትንሽ ነገር ማኩረፍ የለም እሺ። የውሸት ቁጣ እየተቆጣ በእሽታ ራሷን ነቀነቀችለት። ለማመን ቀናት የፈጀባትን እውነታ ተጋፍጣ ከፈይሰል ጋር እንደ አዲስ የጋብቻ እቅድ መንደፍ ላይ ናቸው። ጥርጣሬዋ እውነት ባለመሆኑ ከዚህ በኋላ ላትጠረጥረው ቃል ገብታለታለች። ነገር ግን የሆነ አንድ አካሏን ያጣች ያህል እየተሰማት ነው። የመጀመሪያ ፍቅሯ ፈይሰል ቢሆንም ከእሷ ውጭ በተለየ መልኩ ደስታን የሚፈጥርላት ሰው አጠገቧ የሌለ መሰላት። አፍሪን ካገባች በኋላ አልፎ አልፎ ስለሆነ የሚገናኙት የምታማክረው ሰው አታለች። ረድማን የሰሞኑ ባህሪዋ ስላልተመቸው እንደ በፊቱ አያውራትም። አለ አይደል ምክሩን ምናምን በተወሰነ መልኩ ቀንሷል። ምናልባትም ለእሷ ያለኝ ስሜት ገፋፍቶኝ ሳገኛት ተሳስቼ እሷንም እንዳላሳስት በሚል አግኝቷት አያውቅም። ሩመይሳ ደግሞ እንዲህ አይነት ነገር አታውቅም። ጨነቃት። ፈይሰልን ከቤተሰቦቿ ጋር አስተዋውቀዋለች። እናቷ ወደውት ሊሞቱ ምንም አልቀራቸውም።
እሷ ግን ለምን ደስ እንዳላት ልታውቅ አልቻለችም። ሀኒ ምን አይነት ጣጣ ውስጥ ነው የገባሽው? ከራሷ ጋር ንግግር ይቀናታል። ሀኒ ትወጂኛለሽ? አንጀት መብላት ጀመሩ። ትጠራጠራለህ አለችው። አይ አይ ግን ምናልባት ስለ እኔ መጥፎ የሚያወሩ አይጠፉምና ድጋሚ እንዳላጣሽ ፈርቼ ነው። ሌላ መቅለስለስ። ለእሷ ግን ቃሉን መወጣቱ ከብዷታል። ዙሪያ ጥምጥም ትሄዳለች። የፈይሰል ሳይሆን የሌላ ሰው ሀቅ እንደሆነ ይሰማታል። ዝም ስትለው ሀኒያዬ አንዳንዴ ቅርብ ሰዎችንም ቢሆን ማመን የለብሽም አይመስልሽም? እኔንም ቢሆን አንቺ የዋህ ነሽ፣ በቀላሉ ትታለያለሽ። እህትሽ ወንድምሽ እኔ ጋር እንዳትሆኚ የማያረጉት ጥረት የለም፣ ግን እንዳትሰሚያቸው አላት። ማለቴ ከአንቺ መነጠል አልፈልግም። አለቀሰ። አልቅሶ አስለቀሳት። ከአሁን በኋላ እኮ ያንተ ነኝ፣ ምንም ብትለኝ እምቢ አልልህም አለችው። ልቡ በደስታ እየፈነደቀ ላይ ላዩን እያለቀሰ ግንባሯን ሳማት። በሐራም ላይ የተመሰረተ ግንኙነት መጨረሻው እንዲህ ያማረ ነው እንዴ? አይመስለኝም። ያለ ኒካ እስከ መሳሳም ድረስ ያደረሰ ፍቅር ነው ይላሉ። ሀኒያም ፈይሰልም የተላመዱት ይመስላሉ። ያቺ ድኗ ላይ ጠንካራ የሆነችው ሀኒያ በቀላሉ ቃላቶች አሳምናት መታለልና ማዘንበል ጀምራለች። ምናልባት በሕይወቷ ውስጥ ትልቅ ሚና የነበረው ሰው በአጉል ትዕቢት ምክንያት በማጣቷ ይሆን? ጥሩ ሙድ ላይ ግን አይደለችም። ትንሽ እንደቆዩ ፈይሰል የሚሄድበት አለኝ ብሎ ተነሳ። እንደ ፈይስዬ ትንሽ አትቆይም አለችው። ኦሆ ማን ጋ እንደምሄድ ስለማታቂ ነው። ማማ ጋ ነው የምሄደው። እናትሽ እፈልግሃለሁ ብላኛለች። ወደ ቤታችሁ ነው የምሄደው። በቃ አብረን እንሄድ ብላ ስትነሳ አይሆንም ብሎ አስቀመጣት። እናቷ ብቻውን ሊያገኙት ስለሚፈልጉ ሀኒያ ጋር እንዳትመጣ ብላ አስጠንቅቀዋለች። ሁዘይፍ ሱፐር ማርኬቱ በር ላይ ወንበር አድርጎ ተቀምጦ በሀሳብ ሂዷል። ሰሞኑን በራሱ ላይ እያየ ያለው ለውጥ አስገርሞታል። ሰላት መስገድ፣ ዚክሮችን ማብዛት፣ ለያስሚን የሚልካቸው ቁራኖች ልቡ ውስጥ በመግባት ትልቅ ስሜቶችን ፈጥረውለታል። እስከ ዛሬ ለሴት ልጅ ያለው አስተሳሰብ በትልቁ መቀየሩን ለያስሚን የሆነ እውነተኛ ውዴታ መኖሩ አስገርሞታል። ከሴቶች ጋር ያለው ግንኙነት በአንድ ወር ውስጥ ሙሉ ለሙሉ አቋሙን በቃ ያስሚን ብቻ ናት ሁዘይፍን ልትቀይረው የቻለችው እንስት። በአስተሳሰቧ ተገርሞ በአይነ ህሊናው ሲስላት ቆይቶ አይኑን ሲገልጽ ፊት ለፊቱ ቁማ በአግርሞት ትመለከተዋለች። ደንገጥ እንደማለት አለና እውይ አለሽ እንዴ አለ። ወንበር አወጣላት፣ ተቀመጠች። ምንድነው ሁዚ እንደዚህ ትክዝ ያስደረገ አለችው። ሳቅና ምን ይመስልሻል ፍቅር ይሆናል አላት። ፊቷን በአንዴ ጭፍግግ አደረገችው። እየፈራችው ያለው ነገር እንዳይፈጠር ሰግታለች። ጥሩ ነዋ አለችና ወሬ ለማስቀየስ ሀሳብ ማፈላለግ ጀመረች። ድንገት ትዝ አላትና ሁዚ ዛሬ ስለ አንተና ስለ ሃኒያ ጸብ ትነግረኛለህ አለችው። እነግርሻለሁ፣ መጀመሪያ ግን ሌላ የምነግርሽ ነገር አለ። ዙሮ ዙሮ መግቢያው ጭራሮ ሆነባት። ለማስቀየስ ያነሳችው ሀሳብ አዙሮ እዛው ጣላት። ማለት አስፈላጊ ነው አለች። አዎ ማለቴ ምናልባት ላትረጂኝ ትችያለሽ፣ ግን ደግሞ መቅደም ያለበትን ማስቀደም አለብኝ ብዬ ስላሰብኩ ነው። እሺ ምንድን ነው የምትነግረኝ? አለች በልቧ የጠረጠረችው እንዳይሆን እየተመኘች። ያስሚን እወድሻለሁ ብልሽ ምን ትያለሽ? ደነገጠች። የሆነ ከባድ መዓት የወረደባት መሰላት። እሷ እኮ ከዚህ ቦታ ላይ ያለችው ሁዘይፍን ለማስተካከል በተሰጣት ተልዕኮ ምክንያት ብቻ ነው። ማመን ስላልፈለገች ሁዚ አሁንም የምታዝገው ነገር አልለቀቀህም ማለት ነው አለችው። የምሬን ነው ያስሚን፣ አፍቅሬሻለሁ። እውነታዊ ይሄ ቢሆንም መቀበል አልፈለገችም። አነስተኛ ፈገግታ ፈገግ አለችና ተነስታ ሱቁ ውስጥ ካለው ሀማም ቤት ገባች። ወዲያውኑ ስልክ ደወለች ወደ ሀኒያ። ወይ ያስሚንዬ፣ ምን ነው ምን ሆንሽ? ሁዚ እኮ እወድሻለሁ አለኝ አለቻት። ከዚህ በላይ መቀጠል የምችል አይመስለኝም። ድምጿን ዝቅ አድርጋ ሀኒያ ፈገግ አለችና ወንድሜን እኔ አውቀዋለሁ፣ ጊዜያዊ ስሜቱን እንጂ የሚዘልቅ አይደለም። ተረጋጊ፣ ምላሹን ለማዘግየት ሞክሪ አለቻት። እኔ ግን እውነቱን እንደሆነ ከአይኖቹ ተረድቻለሁ። ሩመይሳ ብትሆን ይህን የሰማችው ያ ሰላም ትል ነበር። ወደድሽው እንዴ ሀኒ? ሀኒ ደግሞ ምንድን ነው የምትዩ? እኔ እንደዚህ ስታወሪ ሰምቼሽ አላውቅም። የተፈጠረ አዲስ ነገር አለ እንዴ? አዎ ከፈይሰል ጋር ተስማምተን ማለቴ እንደ ድሯችን። ሀኒ በራስሽ ላይ ትልቅ ፍርድ ነው የፈረድሽው። ቆይ እሺ ረድማን እንደሚወድሽ ታውቂያለሽ? አላውቅም። ለምን አልነገርሽኝም? አለች። ምክንያቱም አንቺ ለወንድ ልጅና ለትዳር ያለሽ አመለካከት ስለሚያውቅ። ሀኒ እድል ካልሰጠሽው እንዴት ይነግርሻል? አንቺ እንዴት አወቅሽ? አለቻት። ባለፈው እዚህ የመጣችሁ ጊዜ ትንሽ ደቂቃ አውርተን ነበር። ከሁኔታው ብዙ ማንበብ ችያለሁ። ተሳስተሽ ይሆናል እንጂ ረድማን ይሄን አያስብም አለቻት። ለምን አያስብም? እሱ ማፍቀር አልተፈቀደለትም? እሺ አሁን ለምን ብዙ ጊዜ እንደማያገኝሽና እንደማያውራሽ ታውቂያለሽ?
ያስሚንዬ የዋህ እኮ ነሽ። ይልቅንስ የሁዘይፋን ጉዳይ እንዴት እናስኪደው? እኔ እንጃ። አሁን ብታይ አታውቂውም፣ በጣም ተለውጧል። እንደኔ እንደኔ ግን ወደ ደሴ የምንመጣበት እድል ቢኖርና ከአንቺ ጋር አብረን ቢሆን ደስ ይለኛል። ከባዱን part አልፈነዋል። የሁዘይፋ ለውጥ ካሰብነው በላይ ነው የፈጠነው። ካልሆነ ግን ብቻዬን መጨረስ አልችልም።
እሺ እስኪ ከማማ ጋር ላውራና እደውልልሻለሁ። ተሰነባብተው ስልኩ ተዘጋ። ዘጋችው። ያስሚን በረጅሙ ተነፈሰችና ወደ ሁዘይፋ ተመለሰች። ነገሩን ለማስቀየር መረጋጋት ስላለባት ቀስ ብላ መናገር ጀመረች። ሁዚ ስለ ስሜትህ ምንም አልልህም፣ ማለቴ የፈለግከውን የሆነ ነገር እንዳለ እገምቻለሁ፣ ግን በአሁን ሰዓት ልሰጥህ የምችለው ምላሽ የለኝም። ትንሽ ጊዜ ብትሰጠኝ ደስ ይለኛል አለችው። ሁዘይፍ ከነፈገግታው ሊያስጨንቃት እንደማይፈልግና በፈለገችበት ቀንና ሰዓት መመለስ እንደምትችል አስረግጦ ነግሯት ፍልቅልቅ እያለች እሺ አሁን ስለ ሀኒያ ንገረኝ አለችው።
ሀኒያ ስልኩን ከዘጋችው በኋላ ያስሚን ተለውጠሻን ያለችው ንግግር ሀሳብ ሆኖባት ታብሰለስላለች። የረድማንስ ጉዳይ ራሱን ትጠይቃለች። በቃ ነገሮች ከቁጥጥሯ ውጭ ሲሆኑ ተሰማት። ልክ በዛ mood ውስጥ እንዳለች ስልኳ ጮኸ። ሩመይሳ ነበረች። አነሳችውና ምን ፈለግሽ ጮኸችባት። ሩመይሳ ገና ከመነሳቷ የሰማችውን ንግግር ከሀኒያ አልመሰላትም። ሀኒያ ሩሚ እኮ ነኝ። Oh sorry፣ በጣም ተናድጄ ስለነበር ነው። ምን ነበር በእናትሽ? ባለፈው የሰጠሁሽን ጥጥ ፈልጌው ነበር፣ የት ነው ያለው አለቻት። ጥጥ ምን ያደርግልሻል? ፋፊ ነዋ። ረድማን ሱቅ ይዤው ሂጄ ካስተዋወቅኩት በኋላ በቃ ቀንደኛ ነሽዳ አፍቃሪ ሆኖ ቁጭ አለ። አምስት speaker ሰቅሎ ድምፁ ጆሮዬን ሊደፍነው ምንም አልቀረውም አለቻት። ግራ እየተጋባት ፋፊ ደግሞ ማን ነው አለቻት። አልነገርኩሽም እንዴ የዛ የአዲሱ ልጅ ስም እኮ ነው ፉአድ አለቻት። እና ዘለሽ ፋፊ ላይ ቂብ ታያለሽ እንዴ? ያ መጅኑኔ እያሰብሽ ያለውን እርሺው ብላ ሳቀችባት። አረበኞቿ በጣም ነው ደስ የሚሉት። ሰሞኑን ደግሞ ወሬሽም አላማረኝ፣ አስተካክሊ፣ አንድ አይነት ሆኗል።
አሁን የት ነው ያለሽው? ንገሪኝማ። ቤት ነሽ? አዎ። በቃ እኔ ክፍል ግቢና ቁም ሳጥኑን ክፈቺ። በቀኝ በኩል ኮሜዲኖው ቁልፍ አለልሽ። አገኘሽው? አለቻት። አዎ፣ መሳቢያው ውስጥ ነው። ምንድን ነው የወረቀት ማት? እንዴ እንዴ፣ የትምህርት ቤት ካርድሽ ከ KG እስከ 11ኛ ክፍል አለች። ሩሚ፣ ለአላህ ብለሽ ምንም ነገር እንዳታነቢ፣ የምትፈልጊውን ዕቃ ብቻ ይዘሽ ውጪ። ተቆጣቻት። ምን ችግር አለው? የተለየ ነገር አለው እንዴ? ሩሚ ምን ሆነሽ ነው ሰው የሚልሽን የማትሰሚው? ማንበብ የሌለብሽ ነገር አለ። Please እሺ በይኝ። ግራ አጋባቻት። አሁን ቆይ ከትምህርት ቤት ካርድ ምን ሚስጥር ሊገኝ ነው? ውጤቱ እንደሆነ ለቅርስነት ቢመዘገብ የሚያዋጣ ከፍተኛ ነው። እና ምን ሆነች? እሺ አለችና እየተደናበረች ወጣች። የግቢው በር ከፍታ ስትወጣ ከፈይሰል ጋር ፊት ለፊት ተገጣጠሙ። አትወደውም። ወደ እህቷ ሕይወት እንዴት እንደተመለሰ ስለማታቅ አይኑን ማየት እንኳ አትፈልግም። አሁን ዝም ብላ አለፈች። ፈይሰል በሁኔታዋ ግራ እየተጋባ ወደ ውስጥ ዘልቆ ገባ። ፈይሰል በሩመይሳ ግልምጫ ግራ እየተጋባ ወደ ውስጥ ዘልቆ ገባ። የሃኒያ እናት ሳሎን ቤት ቁጭ ብለው የእሱኑ መምጣት እየጠበቁ ነበር። ልክ ሲገባ ፊታቸው ፈካ። በጣም ነው የሚወዱት። ከዚህ በፊት ከሃኒያ ጋር የነበራቸውን ታሪክ ስለማያውቁ ነው እንጂ ደግመው እድል አይሰጡትም ነበር። እና ኡሚ ለምን ነበር የፈለግሽኝ? አለ። ሲያዩዋቸው አማች ለመሆን ያቀዱ ሳይሆን ጓደኛሞች ነው የሚመስሉት። ልጄ ስለ ሃኒያ ከእኔ ከአባቷና ከወንድሟ ውጭ እራሷ ብቻ የምታውቀው እውነታ ልንገርህ አለችው። እንዴ ሀኒ እኮ ምንም የምትደብቀኝ ነገር የለም። ምናልባት ከነገረችኝ ውስጥ አንዱ ይሆናል። አይ አይ አትነግርህም፣ እርግጠኛ ነኝ። ሩመይሳ በጣም ነው የምትወዳት። እሷን ማጣት ስለማትፈልግ ብቻ ልትደብቅህ ትችላለች። ከክፋት አትቁጠርባት ልጄ። እሽ ማማ ችግር የለውም። ምንድን ነው እሱ? ፈይሰሌ የዛሬ 15 ዓመት ነው ጎረቤታችን የነበሩት ሰዎች ወደ ሀጅ ሲሄዱ የ3 ዓመት ልጃቸውን አደራ ብለውን የሄዱት። የዛኔ ሩመይሳ የ3 ዓመት ሕፃን ልጅ ነበረች። ታዲያ የዛች ሕፃን ወላጆች የአላህ ፍቃድ ሆነና ሳይመለሱ ወደ አሄራ ሄዱ። ሁዘይፍ የዛኔ የ9 ዓመቱ ስለነበር ሁሉንም ነገር ያውቃል። ከዛ በኋላ ነው ልጃችን ሩመይሳና ያቺ ሕፃን ሀኒያ በጣም ከመዋደዳቸው የተነሳ አንዳቸው ከአንዳቸው ውጭ መኖር ከበዳቸው። ሁዘይፍም እውነቱን ስለሚያውቅ አይወዳትም ነበር። እሷ ግን ወንድሟ ስለሚመስላት ሁሌም ይቅርታ ታደርግለት ነበር ብለው ዝም አሉ። ፈይሰል በድንጋጤ አይኑ ፈጧል። ጭራሽ ይሆናል ብሎ ያላሰበው ነገር እኮ ነው እየሰማ ያለው። በጣም ነው ግራ የተጋባው፣ ጨንቆታል። እየተንተባተበ እና ሀኒያ ልጅዎት አይደለችም ማለት ነው አለ። አዎ ይህንን እሷ ታውቃለች ነው የምትይኝ ማማ? አዎ የ12ኛ ክፍልን ፈተና ወስዳ እንደጨረሰች ነው የሩመይሳ የ10ኛ ክፍል ፈተና ለማየት ኢንተርኔት ላይ የገባችው። የዛኔ የሩመይሳ ዕድሜ 16 ነበር። የሃኒያም ዕድሜ እንደዛው። ግን ሃኒያ 12ኛ ክፍል ነበረች። ምክንያቱን ሳትነግርህ አትቀርም እርግጠኛ ነኝ። እና በቃ እድሜ የሚለው ላይ 16 የሚለውን ስታይ መንትዮች ካልሆንን በቀር እንዴት እድሜያችን አንድ ይሆናል ብላ ራሷን ጠየቀች። ከዛ በኋላ ልደብቃት ስላልቻልኩኝ ሁሉንም ነገርኳት። በቃ ከዛ በኋላ ያቺ በፊት የምናውቃት ሀኒያ አልሆንልን አለች። ከክፍሏ ለሰላት ካልሆነ በስተቀር አትወጣም። ምግብ ውጭ መብላት ታዘወትራለች። ሩሚን ላለማጣት ነው እንጂ ወጥታ ሂዳ ነበር። ፈይሰሌ አደራህን እንዳትጎዳት።
ይህ ነገር ደግሞ ሩመይሳ ጋር መድረስ የለበትም። እሺ እሺ ማማ አብሽሪ፣ እኔም ላስደስታት ብቻ ነው የምፈልጋት አላቸው። አላህ ይጠብቅህ የኔ ልጅ ብለው ግንባሩን ሳሙት። ሀኒያ የግቢውን በር አስከፍታ እየተንደረደረች ወደ ቤት ገባች። ውሃ ጥም ለቆባት ስለነበር ቀጥታ ያመራችው ወደ kitchen ነበር። ልክ ስትገባ ሩመይሳ ሚጥሚጣ በእንጀራ እየበላች ተቀምጣለች። ሚጥሚጣውን ዕቃ ስታየው ግማሽ ደርሷል። በቃ ይህች ልጅ ለየላት ስትል አሰበች። ሩመይሳ ከመቃጠሏ ብዛት አይኗ ፈጧል። ሩጣ ውሃ መጣችላትና አንቺ ልጅ ግን ጤነኛ ነሽ? ምንድን ነው ከመቼ መቃጠል አለቻት። ሩመይሳ የውሸት ፈገግታ ፈገግ አለችና በትውስታ ወደኋላ ተመለሰች። በብዛት ከተደረደሩ ሱቆች ውስጥ ከፍተኛ የነሽዳ ድምፅ ይሰማል። ሩመይሳ ወደ ህንፃው ስትገባ ጆሮዋን በጥጥ ደፈነች፣ ሂጃቧን አስተካከለች፣ ወደ ውስጥ ዘለቀች። ሱቁ ስትገባ የሚያውቋት ሰላምታ አቅርበውላት ሰላምታን መለሰች። ድምፁ ጆሮዋን ሊቀደው ምንም አልቀረውም። ፋፊ ነበር። ፎአድ ፎአድ በአላህ ቀንሰው አለችው የጫማ መደርደሪያውን እየደበደበች። ሱቁ የማነው አላት። ያንተ። Speaker ኡስ ያንተ። ስለዚህ የመቀነስም የመጨመርም መብት የኔ ነው አላት። እምቢ ማለትህ ነው ስትለው አዎ እንደዛ ማለት ነው። ቆይ አንተ ልጅ ግን ምንድን ነው ከእኔ ጋር ያለህ ችግር? በቃ ሆን ብለህ ሳታናደኝ አትውልም አለችው። አይ አይ sorry አላት። ብቻ እሷን ለማናደድ ፉአድ የማያደርገው ነገር የለም። ፉአድ ግን ምን አይነት ልጅ ነው? ግን በቃ ያስበውን ካላደረገ ወደ ኋላ አይልም። ልክ ወደ ኋላ ስትዞር ደግሞ አላት። ስትዞሪ ደግሞ ጥቁር መነጽር ነው የሚያምርብሽ ብሏት ቁጭ ወዲያውኑ አውልቃ ስታየው ቡናማ ቀለም ያለው መነጽር ነው የለበሰችው። በአነጋገሩ የሳቀች ሱቁ ገባችና እንደምታየው ሁና ተመቻችታ ተቀመጠች። ከፊት ለፊቱ በደንብ አስተዋለችው። ነጭ ቲሸርት በጥቁር ጂንስ ሱሪ፣ እጁ ላይ ያረገው ሰዓት፣ ሉጫ ጸጉሩ፣ ከሁሉም ትኩረቷን የሳባት ደግሞ ግንባሩ ላይ የሚታየው የሰላት ምልክት። ግን እኮ እኔ ነኝ የሄድኩት ነገር የምፈልገው በተናደድኩ ቁጥር በእርጋታ ለመፍታት ይሞክራል። ወይ ሩሚ፣ እስኪ አንዳንዴ ሰከን በይ። ግን ለምን ንዴቴን ይወደዋል ነው? ሌላ ነገር አለ? አይ አይ የማይሆን ነገር በማሰብ ጊዜሽን አታባክኒ። ያላ ያላ ወደ ስራ። ለራሷ ትንሾካሾካለች። ፉአዴ ከቅድም ጀምሮ አፍጥጣ ስታየው ኧረ ንቀይ እንዴ ቀለሜ እኮ ሊገፍ ምንም አልቀረውም አላት። ደንገጥ እንደማለት አለችና ደግሞ አብዝቶ መቀመጥ ለውፍረት ይዳርጋል። ሚጥሚጣ ደግሞ ለመቀነስ ከሆነሽ ብዬ ነው መፍትሄ አላት። ወፍራም ነሽ እያልከኝ ነው? ሳይመስላት ወደ ስራዋ ገባች። አሁን ገና አሳዘንሽኝ ትላታለች። በቃ ያሰብሽው ካላረግሽ ትሞቻለሽ። እህ ልክ እንደ ፉአድ። Oh really? አሁንም ፋፊ ላይ ነሽ? ቆይ ቆይ ከእኔ የምትደብቂው ነገር አለ እንዴ አለቻት። የለም አንቺ ግን ደብቀሽኛል አለቻት። ደነገጠች። ከፈይሰል ጋር እንዴት ታረቃችሁ አለቻት። ኢማን የተጋረዱብኝን ሀቂቃዎች ግልጽ አውጥታልኝ። ምን አለችሽ? ተኮሳተረች። ፈይሰል ሳይሆን ጓደኛው ፍቅረኛዋ እንደነበር እና የእሱን አይብ ለመሰተር ሲል ብዙ ሴቶች ጋር መታየቱ፣ ያ የሚያደርገው ደግሞ እሱን ከቆሻሻ ተግባር ለማውጣት መሆኑን ነገረችኝ። ልመንሽ ሀኒ እና በዚህ ሰዓት ከአንቺ እገዛ በላይ የሚያስፈልገኝ ነገር የለም እኮ። ሩመይሳ አልተዋጠላትም። ነገሩን በራሷ መንገድ ለማጣራት አስባ ሀኒያ እሺ አለቻት። ኤሉ ግን ጥሩ ያሮክ ይመስልሃል? አፍሪን ነበረች ለውድ ባለቤቷ ጥያቄዋን ያቀረበችው።
ወደ እሷ ዞር አለና አይመስለኝም አላት። አፍሪን ለውድ ባለቤቷ ምንድን ነው ያቀረበችለት ጥያቄ? ኢንሻአላህ በክፍል 3 ቀጣዩን ክፍል ይዤላችሁ እመጣለሁ። ሁላችሁም ስለምትሰጡኝ ሀሳብ አስተያየት በጣም ነው የማመሰግነው። ለነበረን ቆይታ ሁላችሁም ክበሩልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።